السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ሰላም ነው ወይ? እኛ ጋር ሁሉ ሰላም ነው አልሐምዱሊላህ። በነገራችን ላይ ይችን ሱቅ ማለት ነው ከዚህ ቀደም ለቅቄው ነበርና ምንድን ነው የያዘ ነበረ መሰላችሁ? ውሃ ብቻ ነበረ ማለት ነው። ውሃ ብቻ ነው እንዴ የሚሸጠው ምናምን ተብዬ ነበረ። ያው መንገድ ዳር ላይ ስለሆነ የመኪና ድምጽ ምናምን አለ ውዶች። እና እንደምታዩት አሁን ላይ ደግሞ አንዳንድ ነገሮች ጨምሮበታል ማለት ነው። ይሄ ማለት የሰው ልጅ ማንኛውንም ነገር አሟልቶ አይደለም ሱቅ የሚከፍተው፣ በቻለው ብር በሚችለው በመጀመሪያ በአቅሙ ልክ ይጀምራል። ከዛ እያደር እየጨመረ ሱቁን full እያደረገ ይሄዳል ማለት ነው። አብዛኛዎቻችን ትልቅ ነገር የምንመኘው ባለችን ነገር ጠንካራ ሆነን እየሰራን ስንሄድ ነው። አለዛ ትልቅ ነገር ብቻ እማ እንዳትወርቂ ትልቅ ነገር ብቻ ይዘን አይደለም የምንሰራው ማለት ነው። የአብዛኛው ወደሽ እኮማ የአብዛኛው ሰው ፍላጎቱ ምንም በ400 በ500 ሺህ በ600 ሺህ የሚጀመር ሱቅ ከዛ በላይ በወጣ የሚጀምር ሱቅ ብቻ ይመስለናል አትራፊ ወይም ለውጥ የሚሰጠን። ነገር ግን በትንሽም ባለን በአቅማችን ጀምረን ማትረፍ እንችላለን። አሁን ይሄ ሱቅ የወንድሜ ነው። በፊት ላይ ውሃ ነበረ። ውሃ እንዴት ውሃ ብቻ ነው ምናምን እያላችሁ አንዳንድ ነገር የለውም ስትሉኝ፣ ይሄው በአቅሙ ደግሞ አሁን እንደምታዩት 40,000 የያዘ እቃዎች ጨምሯል ማለት ነው። ስለዚህ የሰው ልጅ በትንሽ ነገር መስራት ይችላል ማለት ነው። Share like አድርጉልኝ፣ አበረታቱን። ይሄን ይመስላል ልጆች። ወደ ሀገር መጥታችሁ ሱቅ መስራት እንደምትፈልጉ ልጆች ይጠቅማችኋል ብዬ አስባለሁ። ባላችሁ ነገር በመቶም ሺህም በምንም ማንኛውንም ነገር ከፍታችሁ የመስራት እድል ይኖራችኋል። የአብዛኛው ሰው የኢትዮጵያ ኑሮ ወይም ደግሞ የኢትዮጵያ ሁኔታ እንዴት ነው የምንሰራው፣ እንዴት ነው የምንኖረው የሚል ጥያቄ ስለሚሆንባችሁ፣ ስለዚህ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም፣ ወይም እንደ ሰው አይደለም። እንደ ራሳችሁ እንዳለ አቅማችሁ እንደሚኖራችሁ ሆናችሁ ነው የምትኖሩትም የምትሰሩትም። ስለዚህ በቀላል ብር መስራት ትችላላችሁ። ለእናንተ የሚጠቅም ነገር ነው። አበርታቱን፣ share አድርጉልን፣ like አድርጉ። በሌላ ቪዲዮ እንገናኝ። السلام عليكم ورحمة الله።